በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የዩቲዩብ ተከታታዮቻችን፣ ባለፉት ሳምንታት ባለ አደራነት በሚል ርዕስ በተለያዩ ሀሳቦች ላይ ስንነጋገር ሰንብተናል። ዛሬ ፍጻሜውን ያገኛል። ወገኖች ሆይ፣ ሁላችን በክርስቶስ አምነን የዳንን ሁሉ ያለ ልዩነት ባላደራዎች ተደርገናል ወይም ተሹመናል። አገልጋይ የለ፣ ምዕመን የለ፣ መጋቢ የለ፣ prophet የለ፣ ሐዋርያ የለ፣ ሁላችን ተሹመናል። ባላደራ የተደረግንባቸውን ስድስት ዋና ዋና ጉዳዮችን ስናይ ሰንብተናል። አንደኛው ባለን ገንዘብ ሁሉ ላይ ባላደራዎች ተደርገናል የሚለውን አየን። ሁለተኛ በአካላችን ላይ ባላደራዎች ተደርገናል ብለን አካላችን የጌታ መቅደስ እንደሆነ አይተናል። በተሰጠን ጊዜ ላይ እግዚአብሔር ባላደራዎች እንዳደረገን አይተናል። በዙሪያችን ላሉ በጎ ተጽዕኖ ለማሳደር አራተኛ ምሳሌዎች እንድንሆን ባላደራዎች ተደርገናል። አምስተኛ ወንጌል ለፍጥረት ሁሉ ለማድረስ ባላደራዎች ተደርገናል። በቁሳዊ ንብረታችን ሁሉ ላይ ባላደራዎች ተደርገናል። እነዚህም ባላደራነታችንን በታማኝነት ከፈጸምን የሰላምና የብልጽግና መንገድ ጀምረናል ብለን አብረን በተከታታይ ሳምንቶች አይተናል። ዛሬ የመጨረሻውን ትምህርት ባላደራነት ከሕግ በታች ከጸጋ በታች የሚለውን ርዕስ አብረን እንመለከታለን። ወገኖች ሆይ ጸልየን እንጀምር። የዘላለም አምላክ እግዚአብሔር እናመሰግንሃለን። ባለፉት ሳምንታት በተከታታይ ስለ ባለ አደራነት ስታስተምረን ሰንብተሃል። ክቡር መንፈስ ቅዱስ ሆይ ዛሬም ደግሞ ከጸጋ በታች ከሕግ በታች የሚለውን ባለ አደራነትን ለመማር በፊት ቀርበናል። መንፈስ ቅዱስ ሆይ እንዳስለመድከን ታስተምረን ዘንድ መልካሙን መንፈስ ስጠን። በዚህ ሸክላ ደካማ በሆነ ባሪያ ውስጥ አልፈን እባክህ ሰሚዎቹ ሁሉ ልጆችን ሁሉ ጥቀማቸው፣ ለእርሱም በረከት ለእነርሱም በረከት ይሁን። እርዳን፣ በኢየሱስ ክርስቶስ ስም አሜን። በመንፈስ ቅዱስ ቁጥጥር ስር የሆነ ማንኛውም ሕይወት ወገኖቼ ለሌሎች የተኖረ ሕይወት ነው። እግዚአብሔር ራስ ወዳድ የሆነበት አንድም ነገር የለም። እንደው ለማለት እንጂ አይባልም። እርሱ ፍጹም ፍቅር፣ ፍጹም አምላክ ነው። የእግዚአብሔር ቸርነት ሙሉ በሙሉ በቃለ እግዚአብሔር ውስጥ ታይቷል። በእነዚህ መስመር ላይ ለእኛ የቀረቡት የእርሱ መመሪያዎች ፍጹም ግልጽ ናቸው። ከመንፈስ ቅዱስ ዳግም እንደ መወለዳችን መጠን የመስጠትን የእግዚአብሔር ተሸጋጋሪ ባህሪ ወርሰናል። እግዚአብሔር ሉዓላዊ አምላክ ነው። ተሸጋጋሪ ባህሪ አለው። የማይሸጋገሩ ባህሪዎች አሉ። እሱ ብቻውን ፈጣሪ ነው፣ አይሸጋገርም። ወገኖች ሆይ ብቻውን ዘላለማዊ ነው፣ አይሸጋገርም። ከሞት ባሻገር ሄደ ነው ዘላለማዊነትን የሚቀጥለው። ነገር ግን ፍቅር ተሸጋጋሪ ባህሪ ነው። መስጠትም የእርሱ ተሸጋጋሪ ባህሪውን ወርሰናል። ይህ ከአዲስ ፍጥረት መመሪያዎቹ መለያዎቹ ይቅርታ አንዱ ነው። የእግዚአብሔር ባላደራዎች መሆናችን እናስተውላለን። ምክንያቱም ሁሉም ነገር የእርሱ ነው። እኛ ንብረት የሚኖረን እንድናከፋፍለው እንጂ እንድናደልበው ስንት ደረሰልኝ ብለን ልባችንን ልንጥልበት በፍጹም አይደለም። የሚበቃንን ወስደን ለሌሎች ደግሞ እንድናካፍለው እግዚአብሔር ሰጥቶናል። ለእኛ የሚያስፈልገንን አስቀርተን ማለት ነው። በዚህ በመጨረሻው ባላደራነት ትምህርት ውስጥ አንዳንድ ማጠቃለያዎችን ሀሳቦች ምናልባት ብንደጋግም ድግግሞሽ የትምህርት እናት ናት ይላሉ አስተማሪዎች። ለዚህ እንድንይዘው ለማድረግ ብቻ ነው እንጂ ቃላት ለመደጋገም ታስቦ አይደለም።
ስለዚህ ብንደጋግም እንዳትሰለቹ። ምክንያቱም በደቀ መዝሙር ሂደት ውስጥ ድግግሞሽ የትምህርት እናት ነች ብለን እናምናለን። መማር ማለት መስማት ብቻ በፍጹም አይደለም። የተማርነውን ደግመን ስንለውና ለሌሎች ከማካፈላችን በፊት ስንኖረው ወይም ተግባራዊ ስናደርገው ያን ጊዜ ብቻ በእርግጥ ተምረናል። መጽሐፉም የሚል ይሄ ነው ወገኖች ሆይ፣ አንደበቱን ሳይገታ ልቡን እያሳተ እግዚአብሔር የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕና ነውር የሌለው አምልኮ በእግዚአብሔር አብ ፊት ይሄ ነው። ወላጆች የሌላቸው ልጆች መጠየቅ፣ ባልቴቶችን በመከራቸው መጎብኘት፣ ካለምድፍ መጠበቅ፣ ካለመድፍ ራስን መጠበቅ። በቃ ይሄ ተግባራዊ ሕይወት ማለት ነው። ዘጸአት ተጽፎ ዘዳግም የተደገመው የቃል ኪዳኑ ሕዝብ መስማት ብቻ እንጂ በማድረግ የዘገዩ በመሆናቸው ነው። ዘዳግም የተደገመ ሕግ ማለት ነው። የዚህን የሕጉን መጽሐፍ ቃሎች ስንጠቀም ምን ይላል መሰላችሁ? ስንተኛ፣ ስንቀመጥ ተጫወቱት፣ በአንገታችሁ ላይ እንደ ክታብ ይሁን፣ በመቃናችሁ ላይ ጻፉት። ለምን ደጋግሙት፣ ደጋግሙት፣ ደጋግሙት የሚል ሀሳብ አለው። በልብ ላይ እንደ ክታብ እሰረው፣ በበርህ መቃን ላይ ጻፈው። ይህ ሁሉ ምን አስፈለገ ወገኖች? የዕብራውያን ጸሐፊ የሰሙት ቃል ከሰሚዎቹ ጋር ስላልተዋሃደ አልጠቀማቸውም ይላል። ስለዚህ ድግግሞሽ እውነትን የማስጨበጫ ትልቁ መንገድ ነው። ይህን እውነት እንድትለማመዱ ብቻ ሳይሆን መስበክ፣ ማስተማር፣ ለሌሎች ማካፈል እንድትችሉ በአእምሯችሁ ላይ ተጽዕኖ ለማምጣት በእውነት እፈልጋለሁ። በእኔ ውስጥ ተቀርጿል እና እናንተ ውስጥ እንዲቀርጽ እፈልጋለሁ። ትሰብኩታላችሁ። ምክንያቱም ይህ የበረከት መንገድ ነው። ከዘሌዋውያን 27:30 እስከ 32 በማቴዎስ ወንጌል ውስጥ ጌታ ኢየሱስ ስለ ፈሪሳውያን ይናገራል። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁትም፣ ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ ነው የሚለው ማቴዎስ 23 ከ2 እስከ 3። ቀደም ባለው ትምህርታችን ውስጥ ይህን በግልጥ አስቀምጠነዋል። ለማስታወስ ይህም እግዚአብሔር የጸጋና የሕግ አምላክ መሆኑ ነው። በመጀመሪያ የሕግ አምላክ መሆኑን ነው። እግዚአብሔር የህዋ ሕግ እግዚአብሔር ነው። ፕላኔቶች ስርዓት ጠብቀው በጥንቃቄ ከፍጥረት መጀመሪያ እስኪጠቀለሉ ድረስ ሁሉም ሳይገጫጩ ሳይነካኩ ስርዓታቸውን ጠብቀው ሁሉም በዛቢያቸው ይዞራሉ። እርሱ በተፈጥሮ ሕግም እግዚአብሔር ነው። ወቅቶች ያለአንዳች እንከን ይመጣሉ ይሄዳሉ። እርሱ የሥነ ምግባር ሕግ እግዚአብሔር ነው። አንድ ሰው የዘራውን እርሱን ደግሞ ያጭዳል። እርሱ የባላደራነት ሕግ እግዚአብሔር ነው። አስራት ለእግዚአብሔር የተቀደሰ ነው። እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም። አንደኛ ቆሮንቶስ 14:33 ላይ ይህን ይናገራል። እግዚአብሔር የእያንዳንዱን የጽንፈ ዓለም ምዕራፍ ለመቆጣጠር ሕግን አውጥቶ ስለ እግዚአብሔር ባለንብረትና ስለ ሰው ባላደራነት ለድል አሳልፎ ይሰጣል ብሎ ማሰብ በእውነት የለብንም፣ ስንፍና ነው። እግዚአብሔር የሁሉ ነገር ባለቤት ነው። የሰው ድርሻ ማስተዳደር ብቻ ነው። ሰው በቁጥጥሩ ስር ያለያዘው ነገር እግዚአብሔር የማስተዳደሩን ስራ በእጁ ሰጥቶታል። በዚህ ኃላፊነት መሰረት የባላደርነቱ ተግባራዊ ማድረግ ይጠበቃል ከእርሱ። በእርሱ በራሱ ላይ ኃጢአት ከመስራት ላዳነን ለእኛ እግዚአብሔር ምን ያህል ኃላፊነት ሰጥቶናል ዘመዶች። በእግዚአብሔር ቤት ያለውን ማንኛውም ነገር በባላደራነት እንድንጠብቅ አስፈሪ እኮ ኃላፊነት ሰጥቶናል። አንድ ባላደራ ታማኝ እንዲሆን ይጠበቅበታል። በዚህ አባባል ውስጥ ስለ እምነት ሊባል የሚገባው ነገር ሁሉ ተብራርቷል። እምነት በጥቃቅንም ነገር ሁሉ ለእግዚአብሔር ታማኝ መሆን ነው።
ይህ ከእግዚአብሔር በታማኝነት መራመድና ሁልጊዜም በምታምነው ነገር መኖር ነው ታማኝነት። በዚህ በባለአደራነት ውስጥ መሰረታዊ ነገር በጣም የደጋገምነው አስፈላጊም ስለሆነ አስራት ነው። ወይንም አንድ ሰው ካለው ንብረት አንድ አስረኛ ነው። በገንዘቤ ከማደርገው ነገር በላይ ለእግዚአብሔር ያለኝን ፍቅርና እምነት የመለማመድ ዕድል የሚሰጠኝ በፍጹም የለም። አስራት እግዚአብሔር ደግሞ ቅዱስ፣ ያን ቅዱስ የሆነ ነገር እንዳልነካ እግዚአብሔር ያዘኛል። አንድ አሜሪካዊ ፓስተር ክሊንደን የሚባሉ በዚህ እኔ በተማርኩበት ትምህርት ቤት ዋናው ዳይሬክተር ናቸው። ሰኞ ጠዋት የኮካኮላ ፋብሪካውን እንድጎበኝ ሚስተር ፉዜ ጋበዘኝ ይላል። እንደደረስኩ የኮካው ሳጥን ላይ ቁጭ ብዬ የጋበዘኝን ኮካ እየተጎነጨው መነጋገር ጀመርን። ስለ ትናንትና ማታው ስብከትህ ላነጋግርህ እፈልጋለሁ አለኝ። የሰበኩት በአስራት ላይ ነበር። የሚገርመው ኮካውን ቶሎ መጨረስ አለብኝ፣ ምክንያቱም ምናልባት የመጨረሻዬ ሊሆን ይችላል ብዬ አሰብኩ። በጣም እውነተኛ የሆነ ግን የሚያሳዝን ታሪክ ነገር። እርሱም በ65 ብር በጀት ለሳምንት እንደሚኖር ነበር። የሚያገኘው ይህን ብቻ ነበር። ባለቤቱ ስራ የላትም። እንዲህ አለኝ፣ የቤት ክራይ እከፍላለሁ፣ ለመኪና እከፍላለሁ፣ 3 ልጆቼን አስተምራለሁ። መጋቢ ሆይ ለእኔ አስራት መክፈል በመሰረቱ የማይቻል መሆኑን ማየት ትችላለህ አለኝ። በግል ላነጋግር የፈለግኩትም አንተ ሰውን የምትረዳ ሰው ስለሆንክ ነው አለኝ ጨምሮ ብሎ ሊያግባባኝ ሞከረ። ይህ መጋቢዎችን በጣም ኃይለኛ ፈተና ውስጥ ይከታቸዋል። ነገር ግን እኔ ከእግዚአብሔር ቃል በስተቀር በምንም መወሰድ አልችልም አሉ። እንዲህ አልኩት፣ ወንድም ፉዜ፣ አዎ እኔ ሁሉን የምረዳ ሰው ነኝ። ያለበት ሁኔታ በእውነት እገነዘባለሁ። ቢሆንም እኔ ደግሞ በስልጣን ስር ያለው ሰው ነኝ። ስለዚህ የእግዚአብሔርን ገንዘብ ለማንም መስጠት አልችልም። የአንተ አስራት የእግዚአብሔር ነው አልኩት። የአንተ መሰረታዊ ችግር ልንገርህ፣ ትክክል ባልሆነ በጀት መጀመሪያ ነው። በሳምንት በ58 ብር ከ50 ሳንቲም መጀመር ሲገባ በ35 ብር ጀመር። አስራት የእግዚአብሔር ስለሆነ እርሱ ከላዩ ላይ አነሳልህ፣ ያነሳብሃል፣ ከስር አይደለም። ይህን ማስተካከል አለብህ። የቤት ክራይ ባይከፈል፣ የመኪና ወጪ ባይከፈል፣ እዚህ አሁን ቃል ኪዳን መግባት አለብህ። ተማሪዎች ደብተር ቢያጡም የእግዚአብሔር የሆነውን ለእግዚአብሔር መስጠት መሰጠት አለበት። ደግሞ መስጠት ያለበት ስፍራ ቤተክርስቲያን ነው አልኩት። ያም ልክ እርሱ እንዳዘዘው በቤተክርስቲያን ይሰጣል አልኩት። ይህን ካደረግህ ሁሉም ደህና ይሆናል። እግዚአብሔርን መዋሸት አይችልም። ዛሬ ወንድም ፉዜል ሰባኪ ነው። በመጨረሻ እርሱን ያየሁት በሆስፒታል ውስጥ በልብ ችግር ታሞ ነው። ልጠይቀው ሄጄ እንዲህ አለኝ፣ በጣም ትልቁን ስብከት ፓስተር ክሊንተን ያቀረብክልኝ ወደ ፋብሪካ የመጥተህ በኮካኮላ ሳጥን ላይ ተቀምጠህ ነበረ። እኔ የእግዚአብሔር የሆነውን ለእግዚአብሔር መስጠት እንዳለበት አሳወቅኩት። አንተ ታዛዥ በምትሆንበት ጊዜ እርሱ አደርጋለሁ ያለውን እንዲያደርግ ትጠብቀዋለህ። አስራት የማይከፍል አማኝ አገልጋይ ከቤተ ክርስቲያን ማንኛውንም ድጋፍ መጠየቅ የለበትም። ነገር ግን ለእግዚአብሔር ለራሱ ታማኝ የሆነ በታማኝነት ለሕዝቡ የሚያስተምር ሰው ለእግዚአብሔር ቤት የሚያስፈልገውን ማንኛውንም የተትረፈረፈ በረከት ያገኛል። 9/10ኛው ሕጋዊ መታዘዝን ይፈትናል። በእርግጥ ሚልክያስ 3:8 ሰው እግዚአብሔርን ይሰርቃልን? ይህ ለእግዚአብሔር መታዘዝን የሚፈትሽ ፈተና ነው። በእኔ ንብረት ውስጥ ያ ለእግዚአብሔር የተሰጠ አለ። ስለዚህ ይህን መውሰድና ባንክ ቤት ሄጄ የኔ ያልሆነው መዝረፍ መካከል ልዩነት የለም።
አስራት የጌታ ነው። ስጦታዬም ለእግዚአብሔር ያለኝን ፍቅር ይፈትናል። ባለፉት ትምህርቶች አይተናል። ቸር መምህር ወይ ብሎ የሮጠው የተንበረከከው እጆቹን የዘረጋው ወጣት ያለሽ ተከታይ ነኝ ሲለው ፊቱ እንደጠቆረ እንደተመለሰ ከዘላለም ሕይወት አይተናል። የእርሱ የሆነውን አስራት እስካልሰጠው ድረስ ለእግዚአብሔር ምንም አልሰጠውም። ሕጋዊ ግዴታዬ ከተወጣው በኋላ ፍቅሬ ለዘጠኝ አስረኛው ይፈተናል። ደግሞ አንድ ነገር መጨመር አለብኝ። ምክንያቱም ብዙዎቻችሁ ስለ አስራት ስትሰብኩ ይህ የሕግ አካል ነው እንጂ የአዲስ ኪዳን ጸጋ አይደለም ተብላችሁ ተተችታችኋል። ይህ ልናስወግደው ከሚገቡ ያለመታዘዞችና ሰበቦች አንድ ቁጥር ነው። ይህ ወደ ሰው አእምሮ የገባው እዚያ ቤተክርስቲያን አስራት የሕግ ነገር ነው ብላ ስታስተምር የነበረች ቤተክርስቲያን፣ የተሳሳተች ቤተክርስቲያን ያጋባችው። አስራት ከአብርሃም ይቀድማል። አብርሃም ከሕግ በፊት 400 ዓመት በፊት ኖሯል ብለን ቀደም ብለን አይተናል። ስለ ስጦታ መጀመሪያ የተነገረው ወይም የተጠቀሰው በአቤል ሲሆን እርሱ በዘፍጥረት ምዕራፍ 4 ውስጥ ነው። ከዚያ በኋላ አብርሃም ዘፍጥረት 14 ከ18 እስከ 20 ውስጥ ለመልከ ጼዴቅ አስራት ሰጠ። እርሱ ይህን እንዲያደርግ በግልጽ አልተነገረውም። በሌላ አባባል ለመልከ ጼዴቅ አብርሃም መጀመሪያ በከፈለበት ጊዜ ስለ አስራት አልተሰበከም። በዘፍጥረት 28:22 ውስጥ ያዕቆብ ለጌታ ቃለ መሐላ በፈጸመበት ጊዜ ይህን ተስፋ ቃል ገብቷል። ከሰጠኸኝ ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ። በጥንታዊ ሰዎች መካከል የደም መስዋዕትን ያልተለመዱ ጥቂት ሰዎች ነበሩ። ያልተለማመዱ ጥቂት ሰዎች ነበሩ። ነገር ግን አስራትን ያልተለማመዱ ምንም የሉም። ከውሃ ጥፋት በፊት አቤል መስዋዕቱን ለእግዚአብሔር አመጣ። አብርሃም ከሕግ መሰጠት በፊት አስራትን ከፈለ። ሙሴ አስራትን በሕግ ውስጥ ባስገባበት ጊዜ ነቢያቶች ስለ አስራት ሕግ እንደ ነጎድጓድ ሲጮሁ የራሳቸውን ፍላጎት ለማሟላት የሌዋውያን ሕጎች መከተላቸው ብቻ አልነበረም። ሰው ከእግዚአብሔርና ከአጽናፈ ዓለም ጋር ያለውን ዝምድና የሚያሳይ ምንም ነገር የለም። ወንዶችና ሴቶች በታማኝነት አስራታቸውን ወደ እግዚአብሔር ቢያመጡ እምነታቸውን እያሳዩ ናቸው። እኔ በገንዘቤ የማደርገውን ነገር በእያንዳንዷ የዕለት ኑሬ ከእግዚአብሔር ጋር ለመራመድ ትልቅ ዕድል ይሰጠኛል። ወደ ኢየሱስና ወደ ሕጉ ተመልከቱ። አንዳንዶች የአስራት ሕግ በብሉይ ኪዳን ውስጥ በግልጥ ትምህርት የተሰጠበት ቢሆንም በአዲስ ኪዳን ክርስቲያኖች ተግባራዊ አይሆንም እያሉ አጥብቀው ይከራከራሉ። እኛ በሕግ ስር አይደለንም፣ ነገር ግን በጸጋ ስር ነን ይላሉ። እኔ ከመጽሐፍ ቅዱስ አስራት ሊደግፉ ከሚገባ መሰረታዊ መመሪያዎች መሆኑን አሁን አውቃለሁ። እርሱ ከሕግ ይቀድማል፣ ከሕግ ውስጥ ነበር፣ ከሕግ ውስጥም ነበር። አሁን በሕግ ስር እንዲህ አለ፣ እዚህ አለ። ለእነዚህ አስራት የሐዲስ ኪዳን መመሪያ አይደለም ብለው ለሚሰብኩና ለሚያስተምሩ ደግሞ ቤተክርስቲያን የአስራት ግዴታ ስር አይደለችም ለሚሉ አማራጩ ነገር በጣም ቀላሉ ሁሉንም ይስጧ፣ ያምጡት። እውነት ለእግዚአብሔር አስራት ቀርቷል ብለው ካሉ ሁሉንም ያምጡና ይስጡ። በአስራት ካላመንክ ያኔ በእርግጥ ከሕግ ስር ከመሆን ይልቅ በጸጋ ስር የበለጠ መስጠት አለ። ኃያሉ እግዚአብሔር ከብሉይ ኪዳን ሕዝቦች ከጠበቀው ይልቅ በጸጋ ስር ካሉትና በመንፈስ ቅዱስ ከተሞሉት በእርግጥ የበለጠ አይጠብቅም? ይጠብቃል። የብሉይ ኪዳን ሰዎች ዳግም መወለድ ምን እንደሆነ ፈጽሞ አላወቁም። እነዚህ በአስራት አናምንም ብለው የሚናገሯችሁን ሰዎች የአስራት መዝገብ ላይ ብታዩ ምንም የማይሰጡ ናቸው። ሆኖም በጸጋ ስር ነን ይላሉ፣ ያውጃሉ። ጌታ ኢየሱስ ሕግ እንዲህ ይላል፣ አታመንዝር እንደተባለ ሰምታችኋል። በጸጋ ስር ኢየሱስ እንዲህ አለ፣ ወደ ሴት ያየ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል አለ። ሕግ እንዲህ ይላል፣ አትግደል። ጸጋ እንዲህ ይላል፣ ያለአንዳች ምክንያት ወንድምህን ብትጠላ አንተ ነፍሰ ገዳይ ነህ። ሕግ አስራትን ክፈል ይላል። በጸጋ ስር ግን በእርግጥ እግዚአብሔር ከአስራት የበለጠ ነገር እንድታመጣ ይጠብቀዋል። ካልሆነ መጽሐፍ ቅዱስ ውስጥ ትምህርት የተሰጠበትን ነገር ሁሉ የተገላቢጦሽ ታደርገዋል። ወገኖች፣ ብዙዎች ሕግ አሁን እንደቀረ ይናገራሉ። ስለ የትኛው ሕግ ነው የሚናገሩት? ጳውሎስ እንዲህ ይላል፣ ይጠይቃል። እንግዲህ ሕግን በእምነት እንሽራለን? አይደለም፣ ሕግን እናጸናለን። ሮሜ 3:21። በእርግጥ እነርሱ የሚሉት ሕግ የዘሌዋውያን የመስዋዕት የአከባበር ሕግ ነው። በጸጋ ዘመን መስራት ያቆመው ሙሴ መብትና አከባበርን በተመለከተ በዘሌዋውያን አሰራር ውስጥ የሰጣቸው መመሪያዎች መሆኑ ግንዛቤ ውስጥ ሊገባ ይገባል። ምክንያቱም እነዚህ መመሪያዎች በኢየሱስ ክርስቶስ ሞትና ትንሣኤ ውስጥ ፍጻሜያቸውን አግኝተዋል። ማርታ እንዲህ አለች፣ በመጨረሻ ወንድሜ በትንሣኤ እንዲነሳ አውቃለሁ አለች። ኢየሱስ እንዲህ አለ፣ እኔ ትንሣኤ ነኝ አለ። ለዚያ ለሰንበት ለሚጨነቁ ሰዎች እርሱ እንዲህ አለ፣ እኔ ዕረፍት ነኝ፣ የሰንበት ጌታዋ እኔ ነኝ አላቸው። ያ ሕግ እኔ ነኝ። የአስራት ሕግ እነዚህ ሁሉ ጠቅላላ ስርዓቶች እንዲቀድም አይተናል። ከእነዚህ ስርዓቶች እንዲቀድም አይተናል። የጸጋ ዘመን መገለጥ የሰንበትን ሕግ ደምስሷል። ማመንዘር፣ መግደል፣ መዋሸት ወይም መስረቅ ኃጢአታቸው ቀንሷል። ከመሰረታዊ ትእዛዞች አንዱ እንዲህ ይላል፣ አትመኝ። ዘጸአት 20:17። መመኘት ጣዖትን የማምለክ ኃጢአት ነው። አንድ ሰው ያን አስራት በሚያስቀርበት ጊዜ ያ ሰው ጣዖት አምላኪ ሆኗል፣ ተመኝቷል፣ ገንዘቡን የእግዚአብሔርን ወስዷል። ያ እርሱ አሳልፎ የሚሰጠው ነገር አምላኩ ነው። አንድ እሑድ ማለዳ ስለ አስራት እየሰበኩኝ ነበር። ምክንያቱም አንድ ሰው ከገንዘብ ይልቅ እግዚአብሔር ለእርሱ ዋጋ እንዳለው የሚረዳበት ቦታ ላይ እስካልመጣ ድረስ እግዚአብሔርን አያውቅም። የኢየሱስን ቤተክርስቲያን የማይደግፍ ወንድ ወይም ሴት የማትደግፍ ሴት እግዚአብሔርን ይጠላሉ። ጌታ ኢየሱስ ይህን ያለው እንዲህ ባለበት ጊዜ ነው። ገንዘብና እግዚአብሔርን ልታገለግሉ አትችሉ። ወይ አንዱን ትወዳለህ ወይ ሌላውን ትጠላለህ። እግዚአብሔርን ከወደድህ ገንዘብን ትጠላለህ። ገንዘብን እንደሚያስፈልግህ ታውቃለህ። ነገር ግን ገንዘብን ከወደድህ እግዚአብሔርን ደግሞ ትጠላለህ። አንድ ማለዳ ስለ አስራት መክፈል ስሰብክ ድንገት አንድ ኃይለኛ መቀመጫ ይቅርታ፣ ከኋለኛው መቀመጫ የተቀመጠ ሰው በመተላለፊያው መንገድ እየተራመደ ፈጥኖ ወደ እኔ ሲመጣ አየሁት። እኔ ጋር ደርሶ ፊት ለፊት ቆመ። ስብከቴን አቁሜ ምን ትፈልጋለህ አልኩት። እንዲህ አለ፣ አንተ የምትሰብከውን አላምንም አለ። እኔም እንደማታምነው እኔም አውቃለሁ። በዚች ቤተክርስቲያን ስጦታና አስራት የተመዘገበበትን መዝገብ አያለሁ። ያን በትህትና አልተቀበለው። ስለዚህ ሄዶ ቁጭ አለ። በመጨረሻም ዓመት እያንዳንዱ ሰው ስንት እንደከፈለ ደረሰኝ በሚሰበሰብበት ጊዜ ለገበያ ለገቢ ቀረጥ ጉዳይ የእርሱ 55 ብር ብቻ ነው። እየተናደደ ወደ መጣና ደረሰኙን ጠረጴዛ ላይ በመወርወር እንዲህ አለ፣ ከ55 ብር በላይ እንደከፈልኩ አውቃለሁ አለ። አስራት የማይከፍል ሰው ያሰጣት ዘዴ በፍጹም አያውቅም። እርሱ ልክ ለጸሎት ጊዜ እንደሌለው ሰው ነው። እንደዚህ አይነት ሰው ገንዘብን አፍቃሪና ጌታው ስላደረገ ለእግዚአብሔር መሰጠቱ እጅግ ጥቂት እና ለጸሎት ያለው ጊዜ እጅግ በጣም ትንሽ ነው። ጌታ ኢየሱስ ከመጎምጀት ሁሉ ተጠበቁ ባለበት ጊዜ የዚህ ሕግ ኃይል በጸጋ ስር ያነሰ ነው ብሎ ተገንዝቧል። ሉቃስ 15:15 12:15 ላይ በጌታ ኢየሱስ ክርስቶስ ሞትና ትንሣኤ አክብሮታዊ ሕጎች ተሟልተዋል። እንደሚታወቀው በጸጋ ስር በማንኛውም እንስሳ መስዋዕት አድርገን አናቀርብም። አስራትን አጠቃሎ ቀሪው ሕግ ግን ጸንቷል። እግዚአብሔር አሁንም ለእያንዳንዱ ዳግም ለተወለደ አማኝ በቤቴ ውስጥ መብል እንዲሆን አስራቴን በጊዜው ወደ ጎተራዬ አግቡ፣ የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ሚልክያስ 3:10። የእግዚአብሔር ሕዝብ አስራትን መክፈል ከሕግ በፊት ተለማምደውታል። ሙሴ እንደከፈለ እንዲከፈል አዟል። ነቢያት አስተምረዋል። ጌታ ኢየሱስ አልደመሰሰውም። ይህን ሳትተዉ ነው ያለው ለፈሪሳውያን። እንግዲህ ሰማይና ምድር እስኪያልፉ ድረስ እርሱ ይቆማል። ጌታ ኢየሱስ እንዴት አስራት እንደከፈለ አስቀድመን አይተናል። አስራት የጌታ ነው።
በመጀመሪያ ላይ ወይም የመጀመሪያው ፍሬ እንድታነሱ እመክራለሁ ዘመዶች። ዘር ላይ የምትዘሩ ማሳ ያላችሁ ወይም ደሞዝ ወይም ስጦታ በተለያየ ነገር እጃችሁ ሲገባ የመጀመሪያው ከ110 እጁ የጌታ ነው። ምክንያቱም የእናንተ አይደለም። ስለዚህ አትንኩት። ወደ እግዚአብሔር ቤት ውሰዱና መቀመጥ ያለበት ቦታ አስቀምጡ፣ አስገቡ። አስራታችሁ ለቤተክርስቲያን አገልግሎት ይውላል። በተመሳሳይ መንገድ ሳታቋርጡ አድርጉት። ቀጣይነት ባለው እምነታችን ውስጥ እግዚአብሔር ከተናገረ እግዚአብሔር ያደርጋል። እርሱ የሰማይ መስኮቶች በአንተ ትይዩ በተለያየ መንገድ ይከፍታል። ሁላችንም እግዚአብሔር ስራውን በዚህ ምድር በእርሱ ውስጥ የምንደግፍበት መተላለፊያ ቧንቧዎች እንሆናለን። እናንተ ከሰጣችሁት እግዚአብሔር እንደሚሰጣችሁ እውነት ነው። ደግሞም ያ የእግዚአብሔርን ወደ ቤቱ እስካላመጣችሁ ምንም ያለመስጠታችሁን እውነት ነው። ያም አስራቱ ነው። ስለዚህ ለባለቤቱ አስገቡት። ቀደም ብለን እንዳልን አስራት መክፈል እግዚአብሔር ስራውን በዚህ ምድር ላይ የሚደግፍበትን መንገድ የሚያስተምረን መጽሐፍ ቅዱስ መመሪያ ነው። የእግዚአብሔር አእምሮ ሊፈጥረው የሚገባ ምርጥ ዘዴ ነው። አስራትን በጊዜው ወደ ጎተራው ማስገባትን የመሰለ በዕለት ተዕለት የህይወት መንገድ በእርግጥ እግዚአብሔር እንድንታዘዝ እድል የሚሰጠን ምንም ነገር የለም። በቀላሉ በዚህ አስራት ጉዳይ ከመታዘዝ የበለጠ የበረከት ተስፋ የሚያመጣ የለም። ወገኖች ሆይ ስለ አስራት በትምህርቶች ሁሉ ውስጥ ጠቅሰናል ስናጠቃልለው። ነገር ግን እነዚህ አራት ትምህርቶች ሙሉ በሙሉ ያተኮርነው ባለ አደራነት ላይ ነው በሚለው አርዕስት ላይ ነው። የክርስቶስን ቤተክርስቲያን በመገንባት አንጻር አዲስ ጌታን የተቀበሉት ወዲያውኑ እነዚህ መመሪያዎችን በማስተማር መጀመሪያ ይገባናል። ይህን አስራት የእግዚአብሔር መሆኑን ማስተማር ማለት ነው። ይህ በመጀመሪያ እንዲገባቸው ማድረግ አለብን። ይህም ዳግም በተወለዱ ጊዜ የዚህ ታላቅ ድነት ስሜት በልባቸው ውስጥ በጣም ሞልቶ እንዳለ ማለት ነው። ይሰማሉ፣ ይታዘዛሉ። እየታዘዙ እያለ ይህ ታላቅ ፍላጎት ፈጽሞ ከውስጣቸው አይጠፋም። እንግዲህ እነዚህን የባላደራነት እና የአስራት ትምህርቶች ስናጠቃልለው ይህም ትምህርት በዚህ በባላደራነት ኃላፊነታችንን ምን ያህል ተወጥተናል ከኔ ጀምሮ ምን ያህል በጊዜያችን በበጎ ተጽዕኖ በአስራታችን በወንጌል ባላደራነታችን በንብረታችን በአካላችን ምን ያህል ታማኞች ሆነናል? በገንዘባችን አጠቃቀማችን ላይ አስራት መባ ስጦታችን በኩራታችን ላይ ታማኞች ነን ወይ ወይስ ሌቦች ነን? ሰው እግዚአብሔርን ይሰርቃል እንዴ? እናንተ ግን እኔን ሰርቃችሁኛል አላቸው። ሚልክያስ 3:10። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችሁኛል ይላል የሠራዊት ጌታ እግዚአብሔር። ሚልክያስ ምዕራፍ 3 ቁጥር 10። በገንዘባችን ላይ ብቻ ሳይሆን ሰውነታችን ላይ፣ ጊዜያችን ላይ፣ በበጎ ተጽዕኖ ሌሎች ላይ ለማሳረፍ በወንጌል የምስራች ለፍጥረት ሁሉ ለማድረስ ባላደራዎች ተደርገናል። የትኛው ይሆን ታማኝ ባላደራነታችንን ያልተወጣንበት እንደሚገባ እንደ ቃሉ ባልተወጣ ነው። በእግዚአብሔር ፊት እውነተኛ ንስሐ በመግባት ወደ እግዚአብሔር ብንመለስ እግዚአብሔር እንደ ቃል ኪዳኑ በረከትን ሁሉ አትረፍርፎ ያፈስልናል። እግዚአብሔር እነዚህን ተከታታይ ሳምንቶች ረድቶናል፣ አግዞናል። እንደ ታማኝ ባላደራዎች በመኖር ከእርሱ የሚገኘውን በረከት እንድንቀበል እጋብዛችኋለሁ። አብረን ጸልየን እናቆማለን። የዘላለም አምላክ እግዚአብሔር ተመስገን። በእነዚህ ያለፉ ሳምንቶች በሙሉ በጊዜያችን፣ በገንዘባችን፣ በበጎ ተጽዕኖ እግዚአብሔር አምላካችን በወንጌል ባላደራነታችን ላይ ተነጋግረናል። በእነዚህ ሁሉ በደከምንበት፣ አንተን ባሳዘንበት፣ ሌቦች በሆንበት፣ በሰረቅንበት ሁሉ ምሕረት እንድታደርግልን እንጸልያለሁ። ይቅር በለን፣ ማረን። እንደገና አድሰን ከአንተ ምሕረት ተቀብለን ታድሰን መነሳት ይሁንልን። ለፍሬ ይሁን ይህ ሁሉ መልእክት ስለሰማን ተመስገን።
በጌታችን በኢየሱስ ክርስቶስ ስም አሜን።
የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል ያበራ ከሚያምኑት ጋራ። የአምላኬ ቃል